በጥምር ጦሩና በህወሓት መካከል እየተካሄደ ያለው ውጊያ በዛሬው ዕለትም ተጠናክሮ ቀጥሏል። 50 ለሚጠጉ ቀናት ሲያጠቃና ሲከላከል የነበረው የህወሓት ኃይል ቀናት እየገፉ በመጡ ቁጥር አቅም እያጣ መሄዱ ግድ እያለው መጥቷል። ከቀናት በፊት በሰሜን ጎንደር በነበረው ውጊያ የኢትዮጵያ ጥምር ጦር አዲ አርቃይን የተቆጣጠረበት ሁኔታ ነበር። ከዚያ በኋላ ውጊያዎች ደግሞ የህወሓት ጦር ማይጠብሪን መልሶ በማስገባት ወደፊት ገስግሶ ደባርቅን ሳይቀር ለመቆጣጠር ጥረት አድርጎም ነበር። ነገር ግን በኢትዮጵያ ጥምር ጦር በኩል የገጠመው መከላከል ቀላል ስላልነበር የህወሓት ጦር የግድ በዚያው በማይጠብሪ አካባቢ ተወስኖ ለመቆየትም ተገዶ ነበር። በአሁኑ ሰዓት ደግሞ በአዲ አርቃይ ማይጠብሪ አቅጣጫ የኢትዮጵያ ጥምር ጦር በዚያ በተከማቸው የህወሓት ጦር ላይ ከባድ የሆነ ማጥቃት የከፈተበት መሆኑ ታውቋል። ይኸው መጠነ ሰፊ ማጥቃት በሰሜን ምዕራብ አቅጣጫ በአዲርቃይ ማይጠምሪ መስመር፣ በሰሜን አቅጣጫ በዋጃ ጥሙጋ መስመር የኢትዮጵያ ጦር ወደ አላማጣ የሚያደርገውን ግስጋሴ ቀጥሎበታል። በዚያው አቅጣጫ በኮረም ግራ ካሱ ተራሮች ላይ የኢትዮጵያ ጥምር ጦር ከባድ መሳሪያዎች በከፍተኛ ማጥቃት ላይ ናቸው። አየር ኃይሉም ቢሆን በድሮንና በጀቶች ከፍተኛውን ስራ እየሰራ መሆኑ ታውቋል። ከሰሞኑ በህወሓት ላይ የተከፈተው መጠነ ሰፊ ማጥቃት ህወሓት ከፍተኛ የሆነ የኃይል መመናመንና ሽግሽግ ውስጥ እንዲገባ አድርጎታል። በአሁኑ ሰዓት ከአዲ አርቃይ እስከ ዋጃ ጥሙጋ ብሎም እስከ ሽራሮ ግንባር በሰፊው በርካታ ኪሎ ሜትሮች ላይ ነው የሰፋ ውጊያ እየተካሄደ የሚገኘው። ህወሓት በሰሜን ወሎ በቆቦ አላማጣ መስመር በተወሰደበት ወታደራዊ በላይነት ዋጃ ከተማን ተነጥቋል። በቀጣይም አሁን በዚህ አቅጣጫ ፍልሚያውን አላማጣ ማይጨው እያለ ወደ መሃል ትግራይ ሊገባ የሚችልበትን ወሳኝ መንገድ እየጠረገ ነው። ህወሓት ባለፉት ቀናት ተከታታይ ከፍተኛ የሆነ መከላከል ሲያደርግ የነበረው በሽራሮ መስመር ባለውና እስከ አዲያቦ መስመር በዘለቀው ሰፊ ግንባር ነበር። በዚህ አቅጣጫ የህወሓት ጦር ሲያደርገው በነበረው መከላከል ብዙ መስዋዕትነትን ከፍሏል። ለሳምንታት የተካሄዱት ውጊያዎች አሁንም ቀጥለዋል። ህወሓት እያደረገ ያለው መከላከል በኪሎ ሜትሮች በሚቆጠሩ የተቆፈሩ ምሽጎች ተገንነት ነው። የካብ ድንጋዮቹ፣ የምድር ለምድር መረማመጃዎቹ፣ በኪሎ ሜትሮች የሚረዝሙት የቦይ ምሽጎች በእርግጥ ህወሓት መቼ እዚህ ደረጃ ቆፍሮ ገነባቸው የሚያስብሉ ናቸው። በሌላ አቅጣጫ ህወሓት በአፋር ክልል ወደ መቀሌ የሚወስደውን የበረሃሌ ውቅሮ ዋና መንገድ ከፍተኛ ኃይል በማከማቸት ጥበቃ ላይ መሆኑ ታውቋል። ይህ መስመር መቀሌን ወደ ደቡብ በመተው ከተማዋን በግማሽ ጨረቃ ከበባ ውስጥ የሚያስገባ በመሆኑ ህወሓት ቀደም ሲል ከነበረው ኃይል በተጨማሪ ሌሎች ተከላካይ ኃይሎችን ወደዚሁ ግንባር ያሰማራው። ህወሓት ይህ አቅጣጫ ለመቀሌ አስጊ ነው በሚል ከዚህ ቀደም ወደ አፋር ክልል በረሃሌ አቅጣጫ ገብቶ የተወሰኑ ቀበሌዎችን ተቆጣጥሮ አልለቅም በማለት የሙጥኝ እስከ ማለት ደርሶም ነበር። ህወሓት ተዋጊዎቹ 50 ለሚጠጉ ቀናት ሳያቋርጡ ከባድ ፍልሚያዎች ውስጥ በመቆየታቸው የመሰላቸት ሁኔታም እየታየባቸው መሆኑ ታውቋል። ከምንም በላይ ድል የራቀው ውጊያ መሆኑና ቀስ በቀስም ጦርነቱ ሙሉ ለሙሉ ወደ ትግራይ ክልል ጠቅልሎ እየገባ መሆኑ ለህወሓት ተዋጊዎች የሞራል ድቀት አንዱ ምክንያት መሆኑ እየተነገረ ነው። ከሰሞኑ የሚካሄዱት ውጊያዎች የሚመዘግባቸው ድሎች የህወሓትን የመጨረሻ ህልውና የሚወስኑ መሆናቸው እየተነገረ ያለው። ህወሓት በአሁኑ ሰዓት በከፍተኛ ጭንቅ ውስጥ በመግባቱ ለወዳጆቹ የምዕራቡ ዓለም መንግስታት እናንተ የተግባር ሰዎች አይደላችሁም በማለት ከባድ የንዴት ወቀሳን ሰንዝሮ ታይቷል። ምዕራባውያን ሀገራት በተናጠልና በጋራ ትግራይን በተመለከተ በተደጋጋሚ መግለጫዎችን እያወጡ ይገኛሉ። በቅርቡ የአሜሪካ መንግስት ከዚያም የአውሮፓ ፓርላማ፣ በትላንትናው ዕለት ደግሞ በአሜሪካ ዙሪያ የተኮለኮሉ ሀገራት ተከታታይነት ያላቸውን መግለጫዎች አውጥተዋል። ጌታቸው ረዳ ግን የመግለጫ ጋጋታ አንድ ጠብታ ተግባር ካልሆነ ምን ትርፍ አለው፣ ምን ይጠቅመናል በማለት ሀያላኑ አሁን በፍጹም አቅጣጫ ወደ መቀሌ እየገፋ ካለው ጦር እንዲታደጉት በመረረ ንዴት የቀላቀለበት ስሜት ተማጽኗል። የህወሓቱ ቃል አቀባይ ጌታቸው ረዳ ከዚሁ መግለጫ ጋር በተያያዘ የመግለጫ ጋጋታ ብቻ ምን ይሰራል፣ ይልቅ የተግባር ሰው ሁኑና ታደጉን አይነት ምላሽ በትዊተር ገጹ ላይ አስፍሮ ታይቷል። ነገር ግን በዚህ ደረጃ የሚሆን ነገር ሆኖ አልታየም። እነዚሁ ሀገራት ስማቸውን በመዘርዘር መግለጫቸውን ይፋ ያደረጉ ሲሆን መግለጫውም እኛ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስ፣ እንግሊዝና አሜሪካ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በእጅጉ አሳስቦናል። የኢትዮጵያ መንግስትና የትግራይ ክልል አመራሮች ጦርነቱን በአስቸኳይ እንዲያቆሙ፣ በዚሁ ተፋላሚ ኃይላት በፍጥነት ወደ ድርድር ገብተው ልዩነቶቻቸውን በድርድር እንዲፈቱ እናሳስባለን ይላል። ከዚህም በተጨማሪ በአሁኑ ሰዓት ወደ ትግራይ ያልተገደበና ምንም አይነት መደነቃቀፍ የሌለበት እርዳታ ወይም ሰብአዊ አገልግሎት እንዲገባም አጥብቀን እንጠይቃለን ሲሉም በመግለጫቸው ላይ በጥብቅ አሳስበዋል። ያው እንደተለመደው ኤርትራ በዚሁ መግለጫ ተወግዛ ጦሯን በአስቸኳይ ከኢትዮጵያ ምድር ጠቅልላ ታስወጣም ተብሏል። በዚህ መግለጫ ክፉኛ የተናደደው ጌታቸው ረዳ በእናታችሁ እናንተ ሰዎች ሁለቱ ተፋላሚ ወገኖች ከሚለውና አሳስቦናል ከሚለው ሌላኛው የሰለቸ አባባላችሁ ውጡልን ሲል ንዴቱን ገልጿል።
በእርግጥ ጌታቸው ረዳና ህወሓት ምዕራባውያኑን ኃይሎች የመግለጫ ጋጋታ አንፈልግም፣ የተግባር ሰው ሁኑ ሲሉ ምን ማለታቸው የሆነ የሚለው ጉዳይ ወሳኝ ነጥብ ነው። በአጭር አነጋገር ህወሓት እያለ ያለው በተግባር አግዙን ነው። ይህም ማለት በመሳሪያና በሌሎች መሰል እቀባዎች መሆኑ ነው። በእርግጥ ከዚህ በኋላ ኢትዮጵያና ኤርትራ ላይ ሊጣል የሚችል ማንኛውም ማዕቀብ ካለ መሬት ላይ ካሉት ሁኔታዎች ፍጥነት አንጻር ህወሓትን ከመጨረሻ የሞት ጽዋ ይታደገዋል ተብሎ አይታሰብም። ነገሮች ፈጥነዋል። ከሚጠበቀው በላይ መሬት ላይ ያለው ነገር ፈጥኗል። ህወሓት ወደ መጨረሻው የፖለቲካ ሞት አፋፍ ላይ ደርሷል። ከዚህ የሞት የገደል አፋፍ ሊመልሰው የሚችል አንዳች አይነት ምድራዊ ኃይል ያለ መሆኑ አይታይም። በእርግጥ አሁን ህወሓት እንደ አፋጣኝ መፍትሄ እየፈለገ ያለው ቢያንስ ከአየር ጥቃቱ ራሱን ማዳን እንዲችል የትግራይ ክልል በምዕራባውያኑ የአየር በረራ እግድ ወይም no fly zone እንዲከልልለት ነው። ይህ ማለት ባጭሩ የኢትዮጵያ ድሮኖችና የአየር ኃይል ጀቶች ወደ ትግራይ ክልል በመብረር ጥቃት ሊሰነዝሩ የሚችሉበት እድል ዜሮ ይሆናል ማለት ነው። አሁን ህወሓት በአፋጣኝ እየፈለጋቸው ካላቸው ተግባራት መካከል አንዱ ይህ ነው። ለዚያም ነው ጌታቸው ወሬ አልፈልግም፣ በቃ የተግባር ሰው ሁኑ በማለት ምዕራባውያን ወዳጆቹን ክፉኛ የወረፈው። በእርግጥ አሜሪካ መራሹ የምዕራቡ ዓለም ይህንኑ ከበረራ ነጻ ቀጠና ወይም no fly zone የሚባለውን እግድ በአንድ ሉዓላዊ ሀገር ላይ በመጣል ወታደራዊ የኃይል ሚዛኖች እንዲዛቡ ማድረግ ችሏል። ሊቢያ፣ ሰርቢያና ኢራቅ ለዚህ ማሳያ የሚሆኑ ተጠቃሽ ሀገራት ናቸው። በአብዛኛው ይህንኑ ጉዳይ በተመለከተ ውሳኔው እንዲተላለፍ የሚደረገው በተባበሩት መንግስታት የጸጥታው ምክር ቤት ነው። ይህንን ደግሞ የሚያደርገው በአሜሪካ የሚመራው የምዕራቡ ዓለም ነው። እንደሚታወሰው እንደ አውሮፓውያን አቆጣጠር በ2011 በሊቢያ በተደረገው ወታደራዊ ጣልቃ ገብነት የተባበሩት መንግስታት የጸጥታው ምክር ቤት የበረራ ክልከላን በ17 ማርች 2011 አጽድቆ ነበር። የውሳኔ ሀሳቡ በሲቪል ኢላማዎች ላይ የሚደርሱ ጥቃቶችን ለመከላከል ተጨማሪ እርምጃዎችን እንዲያካትት ተደርጓል። የቀድሞ የሊቢያ ፕሬዝዳንት እንዲወገዱ የተደረገው ምዕራቡ ዓለም በአሜሪካና በእንግሊዝ እየተመራ በሊቢያ ላይ ከበረራ ነጻ ቀጠና ክልልን ካወጁ በኋላ ነበር። በጊዜው ይህ ከበረራ ነጻ ቀጠና እንዲከበር በማድረጉ ረገድ የኔቶ ጦር ነበር የተግባር ስራውን ሲወጣ የነበረው። ህወሓት አሁን እንደ ፈጣን ምግብ መፍትሄ ወይም fast food እየፈለገ ያለው ቀጥተኛ የሆነ ጣልቃ ገብነትን ነው። ከነዚህ ውስጥ አንዱ ደግሞ ይሄው ከበረራ ነጻ ቀጠና በትግራይ ሰማይ ላይ አውጃችሁ ከኢትዮጵያ አየር ኃይል ጥቃት ተከላከሉን የሚል ነው። በእርግጥ ኢትዮጵያንና ኤርትራን በተመለከተ ወሳኝ ጉዳዮች ሊወሰኑ የሚችሉት በተባበሩት መንግስታት የጸጥታው ምክር ቤት መሆኑ ይታወቃል። ከዚህ አንጻር ከበረራ ነጻ ቀጠና ይባል ምንም ነገር በህወሓት ወይም በምዕራባውያኑ ሀገራት የሚወሰን ጉዳይ አይሆንም። ይህ ደግሞ የህወሓትን በአፋጣኝ ድረሱልኝ አይነቱን የሩጫ ጨዋታ በዜሮ የሚያባዛ ይሆናል። በነገራችን ላይ በተባበሩት መንግስታት የጸጥታው ምክር ቤት ቻይናና ሩሲያ ለኢትዮጵያና ኤርትራ የከፈሉትን ዋጋ ያህልም ባይሆን እንኳን ሁለቱ ሀገራት ውለታሽ አለብን በሚል ስሜት ሩሲያን እያገዙ እንደሆነ ልብ ማለቱም አስፈላጊ ነው። በትላንትናው ዕለት ሩሲያን ለማውገዝ በተጠራው የተባበሩት መንግስታት ስብሰባ ላይ ኢትዮጵያና ኤርትራ ድምፀ ተአቅቦ በማድረግ ለምዕራቡ ዓለም ድጋፍ ከመስጠት ተቆጥበዋል። የተባበሩት መንግስታት ስብሰባ የጠራው ሩሲያ የዩክሬን ግዛቶችን በኃይል ይዛለች በማለት ለማውገዝ ነበር። በከፍተኛ ድምፅ ባወገዘበት ጠቅላላ ጉባኤ የአፍሪካ ሀገራት የተከፋፈለ ድምፅ አሰምተዋል። 26 የአፍሪካ ሀገራት ሩሲያ በዩክሬን አራት ግዛቶች ላይ ያደረገችውን አወዛጋቢ ህዝበ ውሳኔና ግዛቶቹን መጠቅለሏን በማውገዝ ድምፃቸውን አሰምተዋል። ከዚህ ቀደም ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዘውን የተባበሩት መንግስታት ድርጅት ውሳኔ ውድቅ ያደረገችው ኤርትራን ጨምሮ 19 ሀገራት ደግሞ ድምፀ ተአቅቦ አድርገዋል። ከእነዚህም መካከል የሩሲያ አጋሮች የሚባሉት ኢትዮጵያ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ደቡብ አፍሪካ፣ ሱዳን፣ ኡጋንዳና ዚምባብዌን ጨምሮ ሌሎች ሀገራት ይገኙበታል። ድምፀ ተአቅቦ ካደረጉት መካከል ሶስቱ የሩሲያ ከፍተኛ ዲፕሎማት ሰርጌይ ላቭሮቭ ባለፈው ዓመት ሐምሌ ወር ሀገራቸው ከአፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር በሚል የጎበኟቸው ናቸው። ላቭሮቭ ኢትዮጵያን ጨምሮ በግብጽ፣ በዴሞክራቲክ ኮንጎና በኡጋንዳ ጉብኝት አድርገው ነበር። እናም ምዕራባውያኑ ሀገራት እንደፈለጉ በሚሆኑበት የተባበሩት መንግስታት ድርጅት ውስጥ አሁን ሩሲያ፣ ቻይና የራሳቸውን ሚና በመጫወት እንደ ኢትዮጵያ ያሉ ሀገራትን በመታደግ ላይ ናቸው። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።